የተመሳሳይ ጾታ አፍቃሪነታቸውን በማወጅ የመጀመሪያ የሆኑት ኢማም በደቡብ አፍሪካ መገደላቸው ተሰምቷል። በተመሳሳይ ጾታ ፈቃሪያን በመውደድ የመጀመሪያ የሚባሉት ኢማም በደቡብ አፍሪካ በተተኮሰባቸው ጥይት ሕይወታቸው እንዳለፈ ለማረጋገጥ ተችሏል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉም ጋበዝን። የ57 ዓመቱ የእስልምና ሃይማኖት አባት ሙሺን የተገደሉት ቅዳሜ የካቲት 8 2017 ዓ.ም ነው። ኢማሙ በደቡብ አፍሪካ ኬፕ ታውን ለተመሳሳይ ጾታ አፍቃሪዎች እንደዚሁም በሌሎች ምክንያት የተገደሉት የእስልምና እምነት ተከታዮችን ጨምሮ ሁሉንም አፍቃሪዎች መስጊድ ይመሩ የነበሩ ሰው ናቸው። ኢማሙ ሞት ዜና በመላው ዓለም ባሉ በተመሳሳይ ጾታ አፍቃሪዎች ማህበርና ደጋፊዎች እንደዚሁም በሰብአዊ መብት ተሟጋቾች ዘንድ ከፍተኛ ድንጋጤን የፈጠረ ጉዳይ ለመሆን ችሏል። በርካቶችም በሃይማኖት አባቱ ግድያ የተሰማቸውን ሀዘንና ልብ መሰበር መልእክቶቻቸውን በማስተላለፍ ይገኛሉ። ኢማሙ የተገደሉት የሁለት ተመሳሳይ ጾታ አፍቃሪያን የሆኑ ሴቶችን ሰርግ ሲመሩ ቆይተው ሲመለሱ እንደሆነም የተረጋገጡት መረጃዎች ያመላክታሉ። ጥቃቱ የሚያሳየው የደህንነት ቪዲዮ በማህበራዊ ሚዲያ እየተጋራ ሲሆን፣ አንድ ተሽከርካሪ ኢማሙ የሚጓዝበትን መኪና መንገድ በመዝጋት መተላለፊያ ሲሰጠው የሚያሳይ ቪዲዮ በማህበራዊ ሚዲያም ተጋርቷል። እንደ ፖሊስ መረጃ ከሆነ ኢማሙ የተቀመጡት ከኋላ ወንበር እንደነበረ ማረጋገጥ ተችሏል። ከአንደኛው መንገድ በኩል የተከናወነው ነገር ግን በሚያሳየው የ CCTV ቀረጻ መሰረትም አንደኛው ጥቃት ፈጻሚ ከመኪናው ዘሎ በመውረድ መንገዱ ወደ ተዘጋበት ተሽከርካሪ ሮጦ በኋለኛው መስኮት በኩል ከፍተኛ የሆኑ ጥይቶችን ሲያረግፍ እንደነበር ለማረጋገጥ ጨቋኙ የአፓርታይድ ስርዓት መገርሰስን ተከትሎ የወጣው የደቡብ አፍሪካ ህገ መንግስት ዜጎች በጾታዊ ዝንባሌያቸው ምክንያት የሚደርስባቸውን መድሎ የሚታደግ መሆኑ ይታወቃል። በአውሮፓውያኑ 2006 የወጣው ይህ ህገ መንግስትም የተመሳሳይ ጾታ ጋብቻ ህጋዊ በማድረግ ከአፍሪካ የመጀመሪያ አድርጓታል። ምንም እንኳን የተመሳሳይ ጾታ ጋብቻ ህጋዊ እንደዚሁ ማህበረሰቡ ተሰሚነት ያለው ቢሆንም መድሎና ጥቃቱ እንደቀጠለ መሆኑን ሪፖርቱ ያመላክታል። ደቡብ አፍሪካ በዓለም ላይ በተመሳሳይ ጾታ አፍቃሪዎች ከፍተኛ ግድያ ከሚፈጸምባቸው ሀገራት መካከል የመጀመሪያዋ ናት። እንደዚሁም ደግሞ በአውሮፓውያኑ 1996 የተመሳሳይ ጾታ አፍቃሪነት ማወጇን ተከትሎም በኬፕታውን እንደዚሁም በሌሎች ስፍራዎች ያሉ የእስልምና እምነት ተከታዮች ያስደነገጠ ጉዳይ ሆኗል። ሁሉም አቃፊ የሆነው መስጊድ ከመቋቋሙ በፊት እምነታቸውና ጾታዊ ዝንባሌያቸውን ለማስታረቅ ለሚፈልጉ የተመሳሳይ ጾታ አፍቃሪያን የእስልምና እምነት ተከታዮች በሙሉ ድጋፍና ደህንነት የተጠበቀ ስፍራ የሆነው The Inner Circle የተሰኘ ድርጅት መቋቋሙ ይታወቃል። በአውሮፓውያኑ 2022 በእሳቸው ህይወት ላይ የሚያነጣጥር The Radical የተሰኘ ዘጋቢ ፊልም ተሰርቶላቸውም እንደነበር ይታወቃል። በዚህም ፊልም ላይ የሚደርሱባቸውን ማስፈራሪያዎች አስመልክቶ እውነተኛ ወይም ራስን በመሆን ከመሞት ፍርሃት በላይ የሚል ርዕስ የተሰጠው movie ነበር።